በዚህ ሳምንት በጆሲ in the House Show ዶክተር ሰናይ ልኬ ወንድሞ
ነገ ሊገደል ነው፣ ሊሰቀል ነው።
እናቱንም ለማገዝ ይመስለኛል የመንግስት ባንክ ውስጥ ስራ እንደተቀጠሩ ነው የሰማሁት።
በጣም ጥሩ አልነበረም።
ከልጅ ካሳ ወልደ ማርያም ጋር ያሉት የስጋ ዝምድና ምን ነበረ?
እግዚአብሔር ሰፊ ተሰጥኦ የሰጠውና በፈቃደኝነት የተሞላ ግለሰብ ነው።
በአዲስ አበባ ጉዳይ ላይ በቅርቡ በጣም በርካታ ነገሮች ይነሳሉና የእርሱ አቋም ምንድን ነው?
ኤርትራ መገንጠል የለባትም።
በኢህአዴግ ዘመነ መንግስት ሁለት ጊዜ ሹመት ተሰጥቶት አልቀበልም ብለው ነበር የሚባል ነገር ሰምቻለሁ። ከሆነ ለምን?
ህገ መንግስቱን ማን ነው ያረቀቀው? እነሱ አይደሉም፣ እነመለስ ናቸው። ለምን አረቀቁ? ለእኔ ከተንኮል ባሻገር ኦሮሚያን ለማማለል ነው የሚለውንም አልቀበልም።
ያለውን የፖለቲካ ሁኔታ እንዴት ያዩታል እርሶ በእርሶ እይታ?
ኢትዮጵያ ሀብታም ሀገር ሆና እንዴት ድሃ ትሆናለች?
ምርጫ፣ አገራዊ ምርጫ ይካሄዳል።
Of course ዘርፈው ነው እንጂ ቅንጣት ያህል አሸንፈው አይደለም።
አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ
እሳቸው ዙሪያ የተሰባሰቡት ማን ናቸው?
እኔ ለገንዘብ ስል ሰርቼ አላውቅም ይላሉ በተደጋጋሚ። ምን ማለት ነው እሱ?
ፍላጎት ካለ ጥረት ታረጋለህ። ያዕቆብ ልኬ እባላለሁ። እሁድ ጆሲ ሾው ላይ እንገናኝ።